በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። እግዚአብሔር ደግሞ የሚያሻግርም አምላክ እንደሆነ እናምናለን። አምላካችን የታመነ አምላክ ነው። ዛሬ ከኛ ከእያንዳንዳችን የሚጠበቀው በእንዲህ ያለ ጊዜ በዚህኛውና በዛኛው ጫፍ ቆመን እንደዚህና እንደዛ ከሚሉት ጋር አብረን የምንል ሳንሆን በቃ እግዚአብሔር ለምድሪቱ ሰላምን ምሕረትን እንዲያመጣ፣ አንድም ሰው በዚያች ምድር ላይ እንዳይሞት፣ የማንም ደም እንዳይፈስ፣ በዚያች ምድር ደም በመጠጣት አልረካ ያለ ሰይጣን መግቢያ እስኪያጣ ድረስ እኛ በእግዚአብሔር ፊት በጸሎት መሆን ይጠበቅብናል። እግዚአብሔር ለምድራችን ምሕረቱን እንዲያደርግ የአምላካችን እግዚአብሔር መልካም ፈቃዱ ይሁን። በዳዊት መዝሙር 89 በቅንፍ 90 ባለው ክፍል ተነስተን በእግዚአብሔር ፊት እንጸልያለን። ሁላችን ከልባችን ሆነን እግዚአብሔር በዚች አሁን እኛ በምንጸልይበት በዚህ ጊዜ እግዚአብሔር በዚያች ምድር ደግሞ መልካሙን ነገር እንዲያደርግልን በልባችን ይሄንን እያመንን እንድንጸልይ አሳስባችኋለሁ። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ ሐሳር አትመልስም። የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና ዘመኖች የተናቁ ይሆናሉ፣ በማለዳም እንደ ሳር ያልፋሉ። ማልዶ ያብባል ያልፋልም፣ በሰርክም ጠውልጎ ደርቆ ይወድቃል። እኛ በቁጣህ አልቀናልና በመዓትህም ደንግጠናልና የተሰወረውን ኃጢአታችንን በፊትህ ብርሃን በደላችንንም በፊትህ አስቀመጥህ። ዘመናችን ሁሉ አልፏል፣ እኛም በመዓትህ አልቀናልና ዘመኖቻችንን እንደ ሸረሪት ድር ይሆናሉ። የዘመኖቻችንም እድሜ 70 ዓመት ቢበረታ 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው። ለኛ ቶሎ ያልፋልና እኛም እንገሰጻለንና። የቁጣህን ጽናት ማን ያውቃል? ከቁጣህ ግርማ የተነሳ አለቁ። በልብ ጥበብን እንድንማር ቀኝህን እንዲህ አስታወቅከን። አቤቱ ተመለስ፣ እስከ መቼስ ነው? ስለ ባሪያዎችህ ተሟገት። በማለዳ ምሕረትህን እንጠግባለን። በዘመናችን ሁሉ ደስ ይለናል፣ ሐሴትንም እናደርጋለን። መከራ ባሳየህን ዘመን ፈንታ፣ መከራ ባሳየህን ዘመን ፈንታ፣ መከራ ባሳየህን ዘመን ፈንታ፣ ክፉም ባየንባቸው ዘመኖች ፋንታ፣ ክፉም ባየንባቸው ዘመኖች ፈንታ፣ አቤቱ ክፉም ባየንባቸው ዘመኖች ፈንታ ደስ ይለናል። ባሪያዎችህን ና ስራህን እይ፣ ልጆቻቸውንም ምራ። የአምላካችን የእግዚአብሔር ብርሃን በላያችን ይሁን። እናመሰግንሃለን አምላካችን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አንተ በየትኛውም ሁኔታ ውስጥ ትክክል ነህ እግዚአብሔር ሆይ። መልካም በሕይወታችን አድርገህልናል። እስከዚህ ዘመን ድረስ ብዙ መልካም ነገር በሕይወታችን አድርገሃል። እግዚአብሔር ሆይ ብዙ መልካም ነገር ሆኖልናል። ብዙ መልካም ነገር ተደርጎልናል። ከሁሉ አስቀድመን ስላደረክልን ቆጥረን ስለማንጨርሰው ተናግረን ስለማንጨርሰው ስለበዛው ምሕረትህ፣ ስለበዛው ሰላምህ፣ ስለበዛው ማዳንህ፣ ስለበዛው ትድግናህ፣ በእኛ ላይ ስላበዛኸው ቸርነትህ እግዚአብሔር ሆይ እናመሰግንሃለን። በእውነት እናከብርሃለን፣ ከፍ ከፍም እናደርግሃለን። አንተ ገናና አምላክ፣ አንተ ኃያል አምላክ፣ አንተ ቅዱስ አምላክ፣ የማትለወጠው አምላክ፣ በዘመናት ሁሉ ውስጥ ልጆችህን ትተህ ጥለህ የማታውቅ አምላክ፣ አቤቱ ደግሞ ዛሬም ከኛ ጋር ስላለህ እግዚአብሔር ሆይ ስለምትረዳን፣ እግዚአብሔር ሆይ በእውነት ካለንበት ሁኔታ ውስጥ ልታወጣን የታመንክ አንተ ብቻ ስለሆንክ አቤቱ እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ አንተ ጨለማውን የመግፈፍ ኃይል አለህ። በአንተ ፊት ጨለማ የመቆም ኃይልና አቅም የለውም። ጨለማ በአንተ ዘንድ አይጨልምም ተብሎ የተነገረው ለአንተ ብቻ ነው። እግዚአብሔር ሆይ በእውነት አንተ በምድራችን ላይ የጨለመውን ጨለማ በዚያች ምድር ላይ አሁን የከበደውን ነገር ሁሉ ልታነሳ የምትችል አንተ ብቻ ነህ። እግዚአብሔር ሆይ የሰው አቅም፣ የሰው ጉልበት፣ እግዚአብሔር ሆይ የሰው ክንድ ይሄን አይቋቋምም፣ ይሄን አይችልም። እግዚአብሔር አባታችን ሆይ በእውነት እንለምንሃለን፣ እንማጸንሃለን።
በዚያች ምድር ላይ ጌታ ሆይ በሚሆነው ነገር፣ በዚያች ምድር ላይ በምንሰማው ነገር እግዚአብሔር ሆይ በእውነት የዚያ ሕዝብ ጫንቃ የማይችለውና የማይሸከመው መከራ በሕዝባችን ላይ እንዳይሆን አቤቱ አምላካችን ሆይ አንተ ጣልቃ እንድትገባ ጌታ ሆይ በእውነት አንተ ምሕረትን እንድታደርግ ለዚያች ምድር እንለምንሃለን፣ እንማጸንሃለን። እግዚአብሔር ሆይ በድለን እንኳ በፊትህ ስተን እንኳን እግዚአብሔር ሆይ በእውነት አንተ ደስ የማትሰኝበት የማትወደው ነገር እኛም ሆንን አባቶቻችን አያቶቻችን እንኳን ይሄን ፈጽመው ቢሆን ዛሬ እግዚአብሔር ሆይ በእውነት ይቅርታና ምሕረት እንለምንሃለን። ራራልን፣ በምህረት ዓይኖችህ እየን፣ በይቅርታ ዓይኖችህ አንተ ተመልከተን። እግዚአብሔር ሆይ የዚያችን አላባራ በዚያች ምድር ያለውን መከራ እባክህ አንተ እግዚአብሔር ሆይ ጣልቃ ገብተህ እንድታቆሙ እንለምንሃለን። አቤቱ አምላካችን እግዚአብሔር ሆይ በእውነት ብዙ ሕፃናት፣ ብዙ አዛውንት፣ ብዙ ሽማግሌዎች፣ ብዙ እናቶች እንዲሁ ብዙ ወጣቶች እግዚአብሔር ሆይ በሁሉ የእድሜ ክልል ያሉ አቤቱ እግዚአብሔር ሆይ በቅጡ እንኳን ግራ ቀኛቸውን የማይለዩ የማያውቁ የማያስተውሉ ብዙ ወገኖቻችን በዚያች ምድር እግዚአብሔር ሆይ በእውነት ለጠላት ሐሳብ ለክፉ ኃይል እግዚአብሔር ሆይ በእውነት ሰይጣን ለሚፈልገው ዓላማና አጀንዳ አቤቱ አምላካችን እግዚአብሔር ሆይ ተላልፈው እንዳይሰጡ አንተ በምህረት ጠብቃቸው፣ ከልላቸው። ደም ሲፈስ ደስ የማትሰኝ አቤቱ ደም አፍሳሹ ደሙ ይፍሰስ ብለህ የተናገርክ አምላክ አንተ እውነተኛ የፍርድ አምላክ ነህ፣ የፍትህ አምላክ ነህ። እግዚአብሔር ሆይ አንተ ደም ሲፈስ ደስ የምትሰኝ አምላክ አይደለህም። እግዚአብሔር ሆይ በእውነት የማንም ደም በዚያች ምድር አይፍሰስ። እባክህ የምህረት እጅህንና ክንድህን ዘርጋልን፣ ራራልን። እግዚአብሔር ሆይ ይቅር በለን። የአያቶቻችንን በደል የአባቶቻችንን በደል ደግሞ የኛንም በደል ይቅር በል። በዚያች ምድር ሁሉ እግዚአብሔር ሆይ አንተ እንዳትከብርበት የተሰራ እግዚአብሔር ሆይ በእውነት አንተን የማያከብር ደስ የማያሰኝ ርኩሰት እንኳን ቢሆን እግዚአብሔር ሆይ በዚያች ምድር የአንተ ምህረትና ይቅርታ ዛሬ እንዲበዛልን በዚህ ጉባኤ መካከል ሆነን እንለምንሃለን። ለሁሉ የምትበቃው አምላክ፣ በስፍራ የማትወሰነው ጌታ፣ በእውነት ደግሞ አንተ ወጀቡንና አውሎ ነፋሱን ቃል አውጥተህ ጸጥ የምታደርግ አምላክ ዛሬ በዚያች ምድር ላይ የሚሆነውን ነገር ሁሉ ጸጥ እንድታደርግ እግዚአብሔር ሆይ እንለምንሃለን። ይሄ ማዕበልና ወጀብ የሚታዘዝለት ማን ነው ብለው ሐዋርያት እንደደነገጡት ደግሞ መርከቢቱን ሊገለብጥ በዚያ መርከቢቱ ባለችበት ባህር ላይ የተነሳውን ማዕበልና ንፋስ ጸጥ በል ባልከው ጊዜ ጸጥ ያለልህ ማን ነው? ይሄ ማዕበልና ወጀብ በቃል የሚታዘዙለት ብለው የተደነቁብህ ጌታ በእውነት ዛሬም ያው ነህ አንተ። በምድራችን ላይ የተነሳውን ማዕበል እግዚአብሔር ሆይ ያቺን ምድር ሊገለባብጥ እግዚአብሔር ሆይ በውስጧ የሚኖሩ ወገኖቻችንን ቤተሰቦቻችንን እግዚአብሔር ሆይ ሕፃናቱን፣ ወጣቱን፣ አዛውንቱን እግዚአብሔር ሆይ አቅመ ደካሞቹን ሁሉ እግዚአብሔር ሆይ ኑሯቸውን ሊያመሰቃቅል በዚያች ምድር እንዲህ ያለውን ማዕበል የሚያስነሳ ሰይጣን እግዚአብሔር ሆይ አንተ ቁም ስትለው ይቆማል። እግዚአብሔር ሆይ ቃል አውጥተህ ጸጥ ስታደርገው ጸጥ ይላል። አቤቱ አምላካችን አንተ የምህረት ድምጽህን ቃልህን ክንድህን በዚያች ምድር ላይ እንድትዘረጋልን እንማጸንሃለን። በእውነት በእንባ ሆነን እንለምንሃለን። እግዚአብሔር ሆይ እራራልን። እግዚአብሔር ሆይ ይቅር በለን። እግዚአብሔር ሆይ ለዚያ ህዝብ እራራ። እግዚአብሔር ሆይ ያንን ህዝብ በምህረትህ አስበው። አቤቱ አምላካችን እኛም በዚህ ሆነን ጌታ ሆይ በእውነት ካንተ ውጭ ምን አቅም አለን? ምን ችሎታ አለን? ባሰብከው ስፍራ ላይ ባሰብክበት ሰዓት መገኘት የምትችል አንተ ብቻ ነህ። እግዚአብሔር ሆይ በሁሉ ስፍራ መገኘት የምትችል ስፍራ የማይወስንህ አንተ ብቻ ነህ። እግዚአብሔር ሆይ ለሁሉ የምትበቃ አንተ ብቻ ነህ። ሁሉን የምታውቅና ሁሉን የምትመረምር አንተ ብቻ ነህ። አቤቱ አምላካችን ማስተዋልን በምድሪቱ ውስጥ እንድታበዛ፣ ለመሪዎች ማስተዋልን እንድታበዛ እግዚአብሔር ሆይ ለሃይማኖት አባቶች ማስተዋልን እንድታበዛ፣ ለህዝቡ ማስተዋልን እንድታበዛ እግዚአብሔር ሆይ ለፖለቲከኞቹ ማስተዋል እንድታበዛ እግዚአብሔር ሆይ ለትውልዱ ሁሉ ማስተዋልን እንድታበዛ እንለምንሃለን። የምህረት እጅህንና ክንድህን በምድራችን ላይ እንድትዘረጋልን እንማጸንሃለን። እግዚአብሔር አምላካችን ሆይ ይሄንንም ስለምታደርግልን እናመሰግንሃለን። ይሄንንም ስለምታደርግ ከፍ ከፍ እናረግሃለን። አቤቱ አምላካችን ያንተን ፊት እንፈልጋለን። አቤቱ ያንተን ክንድ እንሻለን። እግዚአብሔር ሆይ ያንተን ማዳን እንጠባበቃለን። ማዳንህ ይሁንልን። ፊትህም በዚያች ምድር ላይ ይብራ። እግዚአብሔር ሆይ በእውነት አንተ ለምድራችን ጀርባህን እንዳትሰጥ እግዚአብሔር ሆይ እንለምንሃለን። አንተ ስትተወን ነው እግዚአብሔር ሆይ፣ አንተ ስትጥለንና እግዚአብሔር ሆይ አንተ ፊትህን ከኛ ስታዞር ነው እግዚአብሔር ሆይ እንደዚህ ያለው ሁኔታ ውስጥ የምንገባው። እባክህ ፊትህን ወደኛ መልስ እግዚአብሔር ሆይ፣ በእውነት ራራልን። በእውነት አንተ ከእኛ ጋር ሁን፣ ከህዝብ ጋር ሁን እግዚአብሔር ሆይ፣ በዚያች ምድር ካሉት ሁሉ ጋር እንድትሆን እንለምንሃለን፣ እንማጸንሃለን። የሰማህን አምላክ ደግሞ ጸሎትን ሰምተህ የምትመልስ የኤልያስ አምላክ፣ በእሳት የምትመልሰው አምላክ፣ ዛሬም በዙፋን ጸንተህ ያለህ አምላክ፣ ለሚጠሩ ሁሉ ቅርብ ነኝ ያልክ አምላክ፣ ለሚፈልጉ ሁሉ እገኛለሁ ያልክ አምላክ በእውነት ዛሬ እንድትገኝ ዛሬ በዚያች ምድር ላይ እግዚአብሔር ሆይ ብዙዎች እንፈልግሃለን። እግዚአብሔር ሆይ ብዙዎቻችን እንፈልግሃለን። እግዚአብሔር ሆይ ለሚፈልጉ ሁሉ እንድትገኝ ሰላምን በዚያች ምድር ላይ እንድታደርግልን እንማጸንሃለን። ያንተ ሰላም ይብዛ በዚያች ምድር። ሰላሜን እሰጣችኋለሁ ያልክ ጌታ ለዚያች ምድር ሰላምህን ስጥልን። ደግሞ ሰላሜን እተውላችኋለሁ ያልክ ጌታ ለዚያች ምድር ሰላምህን ተውልን። አቤቱ እኔ እንደምሰጣችሁ ያለ ሰላም የለም ብለህ የተናገርክ አምላክ ያንተን እውነተኛውን ሰላም የሰው ልብ ሁሉ የሚያሳርፍ እግዚአብሔር ሆይ በእውነት ትዕቢትን ከሰው ልብ አውጥቶ የሚጥል እግዚአብሔር ሆይ በእውነት አለመዋደድን፣ መገፋፋትን እግዚአብሔር ሆይ በእውነት መገዳደልን ከሰው ልብ አውጥቶ የሚጥለውን እግዚአብሔር ሆይ ያንተን ሰላምና ያንተን ፍቅር በትውልዱ ልብ ሁሉ ላይ እንድታትም እንድትጽፈው እግዚአብሔር ሆይ እንለምንሃለን። ይህንንም ስለምታደርግልን እናመሰግንሃለን። ስትጸልዩ ደግሞ እንዲህ ብላችሁ ጸልዩ ብለህ ያስተማርከን አምላክ ስምህን እየጠራን እንጸልያለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን፣ አሜን። እሺ እንግዲህ ወደ ዕለቱ ትምህርት እንገባለን። ያው ጊዜውን ለመልካም ነገር ነው ትንሽ የወሰድነውና የአገልግሎታችን አንዱ አካል ነው ይሄ። ስለዚህ በቀረችን ጥቂት ደቂቃዎች ውስጥ እንግዲህ እንደ እግዚአብሔር ፈቃድ ዛሬ ልንጨርሰው ከቻልን እንጨርሰዋለን የዛሬውን ክፍል፣ ካልሆነ በሚቀጥለው በሐሙሱ ፕሮግራማችን የምንቀጥለው ይሆናል። እንግዲህ ትላንትና የመልከ ጼዴቅን ክህነትና እንዴት ከጌታችን ከኢየሱስ ክርስቶስ ጋር እንደሚገናኝ በምሳሌነት በአዲስ ኪዳንም የጌታችን የኢየሱስ ክርስቶስ ሊቀ ካህንነት በቀጥታ ከመልከ ጼዴቅ ጋር ምሳሌ ተደርጎ የተነገረበትን ሁኔታ ትላንትና በትምህርታችን ላይ አይተናል። ከመልከ ጼዴቅ በኋላ ደግሞ እንግዲህ የሌዊን ክህነት ወይንም አሮናዊው ክህነት፣ አሮናዊና የሌዊ ክህነት ስንል ስለ አንድ ነገር እያወራን እንደሆነ እንድታስተውሉ ፈልጋለሁ። የሌዊ ነገድ ነው፣ የአሮን ልጆች የሌዊ ነገድ ስለሆኑ ያው በሌዊ ነገድ በኩል ስለመጡ ይሄ ክህነቱ ስራና አገልግሎት ሲሰጥ በሙሴ ዘመን ስለነበረ ከሌዊ ነገድ መካከል በሙሴ ዘመን የነበሩት የሌዊ ልጆች ያው የአሮን ልጆችና አሮን ስለነበሩ እነርሱ ናቸው በቀጥታ ይሄንን አገልግሎት የተረከቡትና የሌዊ ክህነት ስል የአሮን ልጆች ክህነት ስል ስለተለያየ ነገር እያወራው እንደሆነ እንዳታስቡ፣ ስለ አንድ ነገር እያወራው እንደሆነ እንድትረዱ ይሄንን ጠቁሜ ለማለፍ ነው። እና የሌዊ ክህነትና ክርስቶስ በሚል ዛሬ ጥቂት ነገር ለማየት እንሞክራለን። እንግዲህ ይሄ የሌዊ ክህነት ለእውነተኛው ለአዲስ ኪዳኑ ሊቀ ካህን ለጌታችን ለኢየሱስ ክርስቶስ ጥላ ሆኖ እውነተኛውን አካል ሆኖ የታየውንና የተገለጠውን ጌታችን ኢየሱስ ክርስቶስን በምሳሌነት በጥላነት በተወሰኑ ነገሮች ያሳየ የክህነት አገልግሎት ነበረ። እግዚአብሔር ሙሴን ወደ ተራራ ጠርቶ ራሱን በተራራ ላይ ለሙሴ ከገለጠለት በኋላ አንዳንድ ነገሮች ሙሴን አዞታል እግዚአብሔር ማለት ነው። ብዙ ነገሮችን በጥንቃቄ እንዲያደርግ እግዚአብሔር ሙሴን ሲያዝ እናውቃለን። እስራኤል የታዘዛቸው ነገሮች እግዚአብሔር እንዲያደርግ በሙሴ በኩል እስራኤልን ያዘዛቸው ብዙ ነገሮች ማለት ነው። ከነዚህ ብዙ ነገሮች መካከል ክህነት አንዱ ነው። ለምሳሌ መቅደስ ስሩልኝ ብሏል። የመቅደሱን አሰራር በሚመለከት እንዴት ባለው ሁኔታ መቅደስ ለእግዚአብሔር መስራት እንዳለባቸው እያንዳንዱን ዲዛይን ጭምር እግዚአብሔር በጥንቃቄ አንዲትም ነገር ሳትጎል የሚሰራው ነገር ተሰፍሮ ተለክቶ የሚሰራበት ቁሳቁስ ሳይቀር በደንብ ተገልጦ ከምን ከምን ተጠቅመው ድንኳኑን እግዚአብሔር የሚፈልገውን አይነት መቅደስ ሊሰሩ እንደሚገባ ያንን እግዚአብሔር ትእዛዝና መመሪያ ሰጥቶ ነበር። ልክ እንደዚሁ ክህነትንም በሚመለከት እንደዚህ ያለ ሕግና ስርዓት እግዚአብሔር በሙሴ በኩል ለእስራኤል ሰጥቶ ነበረ። እነዚህ የሚሰጣቸው እግዚአብሔር የሰጣቸው ትእዛዞች ወይንም መመሪያዎች አንድ ነገር እንዲያንጸባርቁ ታስቦ የተሰጡ ናቸው። ይሄም ምንድነው? እግዚአብሔር የሚፈልገውን የራሱን የእግዚአብሔርን ባህሪ እንዲያንጸባርቁ ተፈልጎ ወይንም እንደዚያ አይነት ነገር እንዲያሳዩ ታስቦ በፍጻሜ ደግሞ ፍጹም ሰውና ፍጹም አምላክ የሚሆነው እግዚአብሔርም የሆነውን ጌታችን ኢየሱስ ክርስቶስን እንዲያሳይ እርሱን እንዲገልጽ በምሳሌነት እንዲገልጽ ተደርገው የተሰጡ ናቸው ብዙ ነገሮች ማለት ነው። እና በዚህ መሰረት ለምሳሌ የተገለጡት የተለያዩ ምሳሌዎች በተለያየ ጊዜ በአሮን ክህነት ውስጥ የምናያቸውም የተለያዩ ነገሮች እንዲሁ የጌታችን የኢየሱስ ክርስቶስን አማናዊውን ሊቀ ካህን ጌታችን ኢየሱስ ክርስቶስን እንዲያሳዩ ተደርገው ተቀምጠዋል። አንድ ነገር ከዚህ ውስጥ እናንሳ። ለምሳሌ አሮንን በሚመለከት አሮን በእግዚአብሔር ፊት የሚታይ የእስራኤል ልጆች ወኪል ነው። ከዚህ በፊት ነግሬያችኋለሁ። ሊቀ ካህኑ አሮን በእግዚአብሔር ፊት የእስራኤል ወኪል ሆኖ የሚቆም እንደሆነ፣ ህዝቡን ወክሎ የሚቆም እንደሆነ ከዚህ በፊት ተምረናል። እና በዚህ መሰረት ህዝቡን ወክሎ ሲቆም በትክክል ህዝቡን መወከሉን የሚያሳይ ስርዓት እግዚአብሔር ለአሮን እና ለዚህ ካህን ይሄንን ብሎት ነበረ። ምንድነው ያለው? 12 ድንጋዮች እንዲዘጋጁ በየድንጋዮቹ ላይ ስም እንዲቀረጽባቸው የ12ቱ የእስራኤል ልጆች ስም እንዲቀረጽባቸውና እነዚያን በደረት በሚሰሩት የደረት ኪስ ስድስቱን በአንድ ጎን ስድስቱን በአንድ ጎን አድርጎ እያንዳንዳቸውን በተለያዩ በግራ በቀኝ ባሉት ኪሶች ውስጥ ስድስቱን ድንጋዮች በመክተት ስማቸው በተጻፈበት ልክ ማለት ነው እየከተተ ያንን ይዞ በእግዚአብሔር ፊት እንዲቆም ይሄንን ትእዛዝ እግዚአብሔር ሰጥቶ ነበር። ይሄ ምንድነው የሚያሳየው ካልን አሮን በእግዚአብሔር ፊት በሚቆም ሰዓት የእስራኤል ሁሉ ወኪል ሆኖ ሁሉን ወክሎ በእግዚአብሔር ፊት መቆሙን የሚያመላክት የሚያሳይ እንደሆነ ተጽፎ እናነባለን። እንግዲህ እነዚህ የ12 ድንጋዮች በዘጸአት 28 ቁጥር 15 እስከ 21 ድረስ በስም ተዘርዝረዋል። ለምሳሌ ያክል የድንጋዮቹን ነገር እንደው በስም የተጻፉትን ለመግለጽ ያክል የተለያዩ አይነት የከበሩ ድንጋዮችልና እነዚሁም አንደኛው ሰርዲዮን፣ ቶፓዚዮን፣ የሚያብረቀርቅ ዕንቁ፣ እንደገና በሁለተኛው ተራ ደግሞ ሉር የሚባል ሰንፔር፣ አልማዝ፣ በሶስተኛው ተራ ደግሞ ያክንት፣ ኬልቄዶን እና አማቴስጢኖስ፣ በአራተኛው ተራ ቢሬሌ እና መረግድ፣ ኢያሴጲድ የሚባሉ እንደዚህ አይነት መጠሪያ ስም ያላቸው እነዚህን የተለያዩ ድንጋዮች የከበሩ ድንጋዮች ነው የሚላቸው። በእነዚህ ላይ የእስራኤል ስም ተጽፎ ይሄንን ይዞ በእግዚአብሔር ፊት እንደቆመ ወይንም እንደሚቆም የእግዚአብሔር ቃል ይሄንን ያሳያል። ዋናው እዚህ ጋር አስተውለነውና አይተነው ማለፍ የሚገባን ነገር እነዚህ 12ቱ ድንጋዮች የሚወክሉት እስራኤልን 12ቱ ነገድ ነው እና ሊቀ ካህኑ ደግሞ በደረት ኪሱ እነዚህን ይዞ በእግዚአብሔር ፊት መቆሙ በእግዚአብሔር ፊት የእስራኤል ወኪል ሆኖ እግዚአብሔር ፊት ሲቆም እግዚአብሔር ሕዝቡን የሚያይበት ወይንም ሕዝቡ በእግዚአብሔር ፊት የሚታይበት ናቸው እነዚህ 12 ድንጋዮች ማለት ነው። ልክ ሕዝቡ በእግዚአብሔር ፊት የሚታይበት ምሳሌዎች ናቸው እነዚህ 12 ድንጋዮች። እንግዲህ እግዚአብሔር እድል ሰጥቶን ወደፊት ምናልባት የዮሐንስ ራእይን መጽሐፍ የመዳሰስ እድል ካገኘን በጣም የሚገርም ነገር አንድ ነገር እንዲሁ ጠቁሚያችሁ አልፋለሁ። ስለነዚህ ስለ 12ቱ ድንጋዮች በዮሐንስ ራእይ ምዕራፍ 21 ቁጥር 19 ላይ እንደገና ዘጸአት 28 ላይ ነው አሁን ባልኳችሁ ዘጸአት 28 15 ጀምሮ ነው እነዚህኞቹን ድንጋዮች በዝርዝር ስማቸው ተጠቅሶ የምናየው። ህጉም በዚያ ጋር ነው የተሰጠው። እንደገና የመጨረሻ የመጽሐፍ ቅዱስ ክፍል ላይ ራእይ ዮሐንስ ነው የመጨረሻው የመጽሐፍ ቅዱስ የመጨረሻ ከመሆኑ በላይ ደግሞ እንደገና በመጨረሻ አንድ ምዕራፍ ይሄ የራእይ መጽሐፍ ሊጠናቀቅ አንድ ምዕራፍ ሲቀረው 22 ምዕራፍ ነው ያለው የዮሐንስ ራእይ መጽሐፍ እና 21ኛው ምዕራፍ ቁጥር 19 ላይ በስተመጨረሻ እነዚህ ድንጋዮች በዝርዝር 12ቱም ተጽፈው እናገኛቸዋለን። የተጻፉበት ምክንያት በዛ በዮሐንስ ራእይ ላይ ምንድነው የሚለው? እነዚያ 12ቱ በእስራኤል ስም ተጽፈው ያሉ እነዚያ ድንጋዮች የምትመጣዋ የአዲሲቷ ኢየሩሳሌም የቅጥር መሰረቶቿ እንደሚሆኑ ተጽፈዋል፣ ተመዝግቧል ዮሐንስ ራእይ ላይ ማለት ነው። በጣም የሚደንቅ ነገር ነው ይሄ። እድል ካገኘን ወደፊት እናየዋለን። ከዘመኑ ፍጻሜ ጋር ማለት ነው። እግዚአብሔር ለምሳሌ በዮሐንስ ራእይ ውስጥ የተጻፉት ነገሮች ትንቢት ናቸው። ያው እንደምታውቁት ያልተፈጸመ ትንቢት ነው፣ ወደፊት የሚፈጸም ማለት ነው። ያልተፈጸመ ትንቢት ነው። እንደውም አሁን በእኛ ዘመን እንደምታስተውሉት አሁን ብዙ ነገሮች ይነገራሉ። ስለ 666፣ ስለተለያዩ ስለ አውሬው መምጣት ምን እየተባለ የሚነገሩ ወደፊት ይሆናሉ የሚባሉ ብዙ ነገሮች የሞሉበት የታጨቁበት መጽሐፍ ነው የዮሐንስ ራእይ ማለት ነው። እና በዚህ ራእይ መጽሐፍ ውስጥ በዘጸአት ላይ የተጠቀሱት እነዚህ 12 በቁጥራቸው 12 የሆኑ ድንጋዮች እስራኤልን በትክክል እንዲወክሉ ተደርገው እግዚአብሔር ራሱ በደረት ኪሱ አሮን ሊቀ ካህኑ በደረት ኪሱ ይዞ በእግዚአብሔር ፊት እነዚህ ድንጋዮች ይዞ እንዲቆም የታዘዘበት ይሄ ነገር እንደገና በራእይ መጽሐፍ ላይ እስራኤል አዲሲቷን ኢየሩሳሌም የሚሰሩባት የቅጥሯ መሰረቶች ሆነው እነዚህ ድንጋዮች ይታያሉ። ምን ማለት ነው የሚለውን አሁን ርዕሴ ስላልሆነ አልገባበትም። ድል ካገኘን ወደፊት የምንማረው ይሆናል ማለት ነው። ብቻ ምን ያህል መጽሐፍ ቅዱስ ጥልቅ እንደሆነ አስተውለን እንድናልፍ ለማለት ያክል ነው ይሄንን ያነሳሁት። እና እንግዲህ አሮናዊው ክህነት በዚህ መጠን በእስራኤል የእስራኤል ወኪል ሆኖ አሮን በእግዚአብሔር ፊት ይቆማል፣ ይሄንን ያደርጋል። እንግዲህ ይሄ እንዴት ነው ከጌታችን ከኢየሱስ ክርስቶስ ጋር ይሄ ምሳሌ ሆኖ ይሄ አሁን የምጠቅስላችሁ ነገር 12ቱን ድንጋይ በእግዚአብሔር ፊት የእስራኤል ወኪል ሆኖ ልክ እስራኤልን ይዞ እንዲቆም በእግዚአብሔር ፊት የእስራኤል መታያ የሆነበት ነገር እንዴት ከአዲስ ኪዳኑ ሊቀ ካህን ከጌታችን ከኢየሱስ ክርስቶስ ጋር ይገናኛል የሚለውን ነገር እንይ። እንግዲህ እንዳልኳችሁ የአሮን ሊቀ ክህነት የጌታችን የኢየሱስ ክርስቶስ ሊቀ ካህንነትን ያንጸባርቃል። አሮን የእስራኤል ልጆችን በእግዚአብሔር ፊት ሲያሳይ እንደነበረ አሁን አይተናል። ልክ እንደዚሁ ጌታችን ኢየሱስ ክርስቶስ ደግሞ የኛ ሊቀ ካህን ሆኖ አሮን በምድር ወዳለችው ቅድስተ ቅዱሳን ነው የገባው። ወደ ቅድስተ ቅዱሳን እሱ ብቻ ወደሚገባባት ሁለተኛውን መጋረጃ ስናልፍ ትገኛለች። ከዚህ በፊት ያልኳችሁ ሁለተኛው ቅድስተ ቅዱሳን ውስጥ የሚገባ ሊቀ ካህን ነው። እዚያ ቆሞ ነው በእግዚአብሔር ፊት የሚታየው ማለት ነው። ጌታችን ኢየሱስ ክርስቶስ ለኛ ሊቀ ካህን የሆነው ጌታችን ኢየሱስ ክርስቶስ ግን በሰው እጅ ባልተሰራች በሰማይ ወዳለችው መቅደስ እንደገባ እና በዚያ ልክ አሮን በእግዚአብሔር ፊት እንደታየው እስራኤልን ወክሎ ጌታችን ኢየሱስ ክርስቶስ በዚያች መቅደስ ይታያል የሚል ነገር መጽሐፍ ቅዱስ ጽፎልናል። ምን እያለን ነው ይታያል ሲል? ዕብራውያን ምዕራፍ 9 ቁጥር 24ን ላንብበው። ዕብራውያን 9:24 እንዲህ ይላል፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ይላል። አሁን በእጅ የተሰራ መቅደስ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት በ3 ዓመት ተኩሉ የአገልግሎቱ ዘመን ነበረ። የሊቀ ካህንነት አገልግሎት ነበረ እኮ መቅደሱ ነበረ። ግን ጌታ ወደዚያ አልገባም ይላል። ልክ እንደ ሊቀ ካህን ሆኖ አልገባም። በተለያየ ጊዜ ወደ መቅደስ ገብቶ ግን አይተነዋል። ለምሳሌ ቤቴ ንግድ ቤት አይደለም ብሎ በዮሐንስ ወንጌል ምዕራፍ 2 ተጽፎ እንደምናየው ምዕራፍ 1 መጨረሻም ላይ ተመዝግቦ እንደምናነበው ወደዚያ ገብቶ ቤቱን ሲያጸዳ አይተነዋል። ጌታችን ኢየሱስ ክርስቶስ ማለት ነው። የንግድ ቤት አይደለም ቤቴ ብሎ ማለት ነው። ቤቱን ሲያጸዳ አይተናል። ልክ እንደዚህ ወደ መቅደስ የገባባቸውን ቦታዎች መጥቀስ ይቻላል። ግን ሲገባ እንደ ሊቀ ካህን ሆኖ አይደለም የገባው። ሊቀ ካህን ሆኖ ሊቀ ካህኑ ወደ ቅድስተ ቅዱሳን አልፎ እንደሚገባው እና ለሕዝቡ የእንስሳት ደም ይዞ ገብቶ በመሰዊያው ላይ እንደሚረጭ ልክ እንደዚያ ሆኖ ኢየሱስ ክርስቶስ አልገባም። እሱ የገባው በሰው እጅ ወደ ተሰራችው ድንኳን ሳይሆን በሰማይ ወዳለችው እንደሆነ ይነግረናል የዕብራውያን ጸሐፊ። እና ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን፣ ይኸውላችሁ በምድር ላይ ያለችው ድንኳን ወይንም መቅደስ የእውነተኛይቱ የቷ ናት? እውነተኛይቱ በሰማይ ያለችው የዚያ ምንድን ናት? ምሳሌ ናት። እንደዛ ነው የሚለው እና የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ይላል። እቺ እውነተኛ ምሳሌ የምትሆን የተባለች በምድር ያለችው ናት፣ አልገባም። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ይላል። መቼ? አሁን። የት? በሰማይ። በማ ፊት? በእግዚአብሔር ፊት። ምን ይሆን ዘንድ? ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ወደ እርሷ ወደ ሰማይ ገባ። ሊቀ ካህኑ አሮን 12ቱን የእስራኤልን ልጆች ስም በደረቱ ይዞ በእግዚአብሔር ፊት ሊታይ ይገባል። ሊታይ ይገባል። ልክ እግዚአብሔር ሲያይ የሚያየው ያንን እስራኤል የሚባለውን ህዝብ ነው። 12 ነገድ ያለውን ህዝብ ያያል። ካህኑን ሲያይ ወደዚያ ይገባል። ልክ እንደዚሁ ጌታችን ኢየሱስ ክርስቶስ በሰማይ ወዳለችው መቅደስ ገባ ይለናል። ገባ ይለናል። የገባበትን ዓላማም ሲነግረን አሮን በእግዚአብሔር ፊት እንደሚታየው ልክ እንደዚሁ እሱ ደግሞ በዚያ ሊታይ እንደገባ ይነግረናል። በዝርዝር እመጣበታለሁ ምን ማለት እንደሆነ። እንግዲህ የእግዚአብሔር ቃል ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት እንዳልገባ፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ እንደገባ ይህንን በደንብ ይነግረንና በአሮን ልብስ ላይ የነበረውን የፍርድ ደረት ኪስ ከ12ቱ ኪሶች በተለየ ሁኔታ ሁለት ነገሮች የሚታዩበትን የፍርድን ነገር የሚያሳዩ ከዚህ በፊት ነግሬያችኋለሁ። ኡሪምና ቱሚም የሚባሉ የእግዚአብሔርን ፈቃድ ሊቀ ካህኑ ይጠይቅባቸውና ያረጋግጥባቸው የነበሩ ደግሞ ሁለት ነገሮች ነበሩ። ምንድናቸው እነዚህ? ኡሪምና ቱሚም ይባላሉ። በልብሱ ላይ ያሉ ናቸው። ከነዚህ ከ12ቱ ድንጋዮች ከሚቀመጡበት ኪስ ባሻገር እንደገና እነዚህ ኡሪምና ቱሚም የሚባሉት ነገሮች የእግዚአብሔር ፈቃድ ምንድነው ብሎ ሊቀ ካህኑ የሚጠይቅባቸው ሁለት ኪሶች ያሉት እነዚህ ሁለት ኡሪምና ቱሚም የሚቀመጡበት ነገር ነበረ። ይሄን ያለ ምክንያት አላነሳሁትም። አሁን እንዴት ከጌታችን ከኢየሱስ ክርስቶስ ከእርሱ መታየት በሰማይ የሚታይ ከሚለው ነገር ጋር እንዴት እንደሚያያዝ ላሳያችሁ ነው። እነዚህን ይዞ ይገባል። እንግዲህ ኡሪምና ቱሚም ማለት አይደለምና ነው፣ no ወይንም yes የሚል ትርጉም ነው ያላቸው። ኡሪም ማለት አይደለም ወይንም no እንደማለት ነው። ቱሚም ማለት ደግሞ አዎ ወይንም yes እንደማለት ነው። እነዚህ አሁን የእግዚአብሔር የተስፋ ቃሎች ሁሉ በአዲስ ኪዳን ከዚህ በፊት በኡሪምና በቱሚም አሮን የእግዚአብሔር ፍቃድ ምን እንደሆነ አዎ ነው አይደለም የሚለው ነገር የሚያረጋግጥባቸውን እነዚህን ኡሪምና ቱሚም በደረቱ ላይ ማድረግ ሳያስፈልገው እንደ አሮን የ12ቱን የእስራኤል ነገድ ስማቸው የታተመበትን ድንጋይ በደረቱ መታጠቅ ሳያስፈልገው በሰው እጅ ባልተሰራች በሰማይ ወዳለች ቅድስተ ቅዱሳን ጌታችን ኢየሱስ ክርስቶስ የሁላችን ሊቀ ካህን ሆኖ ገባ። ሲገባ እንደሱ የደረት ኪሶች ያሉት እንዲህ ያለ ጌጠኛ ልብስ አይልበስ እንጂ ጌታችን ኢየሱስ ክርስቶስ ግን ልክ እንደ አሮን እርሱም ሊታይ በአባቱ ፊት ሊታይ እንደገባ ግን እናረጋግጣለን። ማረጋገጫ የእግዚአብሔር ቃል ሰጥቶናል። ኡሪምና ቱሚም የሚባል ፈቃድን የሚያውቅበት አሮን ማረጋገጫዎች ኢየሱስ ክርስቶስ አያያዝ እንጂ ወደዚያ መቅደስ ገብቷል። አሮን ሰው ብቻ ስለሆነ በነገሮች ላይ የእግዚአብሔርን ፈቃድ ማወቅና መጠየቅ ይጠበቅበታል። ጌታችን ኢየሱስ ክርስቶስ ግን ፍጹም ሰው ፍጹም አምላክ ስለሆነ ፍጹም ሰው ፍጹም አምላክ ስለሆነ ለእሱ ወይንም እርሱን የሚመለከቱ ነገሮችን በሚመለከት በሊቀ ካህንነቱ ስለኔና ስለእናንተ የሰራውን ስራ በሚመለከት እንደ አሮን ኡሪምና ቱሚም የእግዚአብሔርን ፈቃድ ማወቂያ ወይንም መጠየቂያ ኡሪምና ቱሚም ሳያስፈልገው ሰው ስለሆነ ዋጋ ከፍሎ ቤዛ ሆኖ እኛን ስላዳነ የቤዛነት ስራ ለኛ ስለሰራ በዚህ ምክንያት እርሱ አዎን ሆኖልናል። ምን ማለት ነው? አዎን ሆኖልናል። ሁለተኛ ቆሮንቶስ ላይ ትንሽ ትምህርቱ እንዳይከብድባችሁ እሰጋለሁ። ምናልባት በደንብ ደግመን ልናየውም እንችላለን። ካልተረዳችሁት ችግር የለም። እንዲህ ይላል ሁለተኛ ቆሮንቶስ 1:20 ላይ እርሱ አዎን እንደሆነልን ሲናገር ምን ይላል? ቁጥር 8 ጀምሮ ላንብበው። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለን ይልና በእስያ ስለደረሰብን መከራችን ጳውሎስ ነው ይሄን እያለ ታውቁ ዘንድ እንወዳለን። ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበረ መከራው። ተስፋ እስክንቆርጥ አድርሶ ነበረ መከራው። እንተወው እንደ ይሄን ወንጌል፣ እንተወው እንደ ይሄን አገልግሎት፣ ይቅርብን እንዴ የጌታችን የኢየሱስ ክርስቶስ ሐዋርያ መሆን ወንጌል ሰባኪ መሆን ይቅርብን ወይ እስከ ማለት ተስፋ ወደ መቁረጥ ደረጃ ደርሰን ነበር ይልና ምክንያቱም መከራው ከአቅማችን በላይ ያለ ልክ ከብዶ ነበር ይላል ጳውሎስ። አዎን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን። አያችሁ፣ ተስፋ መቁረጥ ሁሉ ጊዜ በራሳችን መታመን ስንጀምር የሚመጣ ነገር ነው። በራሳችን መታመን ስንጀምር መከራ ሊኖር ይችላል፣ ሊከብድ ይችላል መከራ። ግን ወደ ተስፋ መቁረጥ ሰው የሚሄደው በራሱ መታመን ሲጀምር ነው። ስለዚህ ምን አለ ጳውሎስ? በራሳችን እንዳንታመን አለ። ለምን? በራስ መታመን ተስፋ ሊያስቆርጥ እንደሚችል ገባው። ስለዚህ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር ይልና እርሱም ይህን ከሚያህል ሞት አዳነን ያድነንማል። አዳነን ኃላፊ ነው፣ ያድነንማል። ወደፊት የሚያድን መሆኑን የሚያሳይ ነው። ጌታችን ያዳነን ነው፣ ደግሞ የሚያድነን ነው። እርሱ አዳኛችን ነው፣ አድኖናል። ደግሞ በየቀኑ ከተለያዩ ነገሮች የሚያድነን አምላክ ነው። እግዚአብሔር ይመስገን እና ያድነንማል። እናንተም ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእርሱ ተስፋ እናደርጋለን ይላል። የፈለግነውና ያሰመርንበት ቃል ምን የሚለው ነው? 20 ላይ የሚገኘው ነው። አልፌ አነበዋለሁ። እግዚአብሔር ለሰጠው የተስፋ ቃል ሁሉ አያችሁ፣ ይሄንን ወደ ላይ ከፍ ብዬ ያነበብኩላችሁ ስለ ትንሳኤው ያወራል። ስለ ጌታችን የትንሳኤው ኃይል በእነርሱ ውስጥ መኖሩ መከራው የሚደርስባቸውን መከራ ከተስፋ መቁረጥ እያወጣቸው የከበደውን መከራ መቋቋም እስከ ሞት ድረስ የታመኑ ለመሆን ጸንተው ለመቆም የሚያበቃ ይሄ ትምክህታቸው እንደሆነ ይሄንን ከተናገረ በኋላ ነው። ቁጥር 20 ላይ ምን ይላል? በእኛ ማለትም በእኔና በስልዋኖስ በጢሞቴዎስም በመካከላችን የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም። ምን ማለት ነው? አዎንና አይደለም አልነበረም። ኡሪምና ቱሚም አልነበረም እንደማለት ነው። ምንም በሱ ጉዳይ ውስጥ ይሆናል አይሆንም፣ ፈቃዱ ነው ፈቃዱ አይደለም ብለን የምንለው ነገር የለም። በእኛ የተሰበከው ወንጌል ያ ወንጌል ማን ነው? ጌታችን ኢየሱስ ክርስቶስ። እና አዎንና አይደለም አልነበረም ይልና ከዛ ምን ይላል? ነገር ግን በእርሱ በጌታችን በኢየሱስ ክርስቶስ አዎን ሆኖልናል ይላል። እግዚአብሔር ይመስገን። ዛሬም አዎን ይሁንልን። አዎን ሆኖልናል። በእርሱ አዎን ሆኖልናል። በጌታችን በኢየሱስ ክርስቶስ በእርሱ ሆኖልናል። አዎን ሆኖልናል ማለት በእርሱ ነውና። ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው ይላል። አያችሁ፣ በእኛ የሚነገረው አሜን በእርሱ ደግሞ ነው። በክርስቶስ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። ደግሞ ያተመን የመንፈሱን መያዣ በልባችን የሰጠን እርሱ ነው ይላል። እርሱ ነው ይላል። ቤተሰቦቼ ጌታችን ኢየሱስ ክርስቶስ ሊቀ ካህናችን ሆኖ በሰማይ ወዳለችው መቅደስ ሲገባ እኔንና እናንተን ይዞ ነው የገባው። ከዚህ በፊት ነግሬያችኋለሁ። በአባቱ ፊት ሲታይ፣ በዚያ በለበሰው ስጋ ሲታይ የዘላለም ሊቀ ካህናችን ነው። የቤተክርስቲያን ትምህርት ይሄ ነው። ኢየሱስ ክርስቶስ የዘላለም ሊቀ ካህን ነው። አንድ ጊዜ መስዋዕት ያቀረበ ደግሞ ደግሞ መስዋዕት ማቅረብ ያላስፈለገው፣ አንድ ጊዜ ቤዛ የሆነ ደግሞ ደግሞ መሞትና ቤዛ መሆን ያላስፈለገው፣ የእንስሳ ደም ያላፈሰሰ ስለኛ ራሱን ቤዛ አድርጎ አሳልፎ የሰጠ፣ ያንንም አንድ ጊዜ የፈጸመ ግን ለዘላለም የሚሰራ የሚቀጥል እንደ ሌሎቹ ሊቀ ካህናት ሞቶ ያልቀረ ሞትን ድል አድርጎ የተነሳ የዘላለም ሊቀ ካህናችን ነው እርሱ። እና እኛን ይዞ ነው። አሁን እኛ እስራኤል በአሮን ደረት ላይ ባለው 12 ድንጋይ አማካኝነት በእግዚአብሔር ፊት እንደሚታይ እግዚአብሔር እንደሚያየው ልክ እንደዚሁ ሊቀ ካህናችን ኢየሱስ ክርስቶስ የኔና የእናንተ መታያ ሆኗል አሁን። እና እርሱ ይታይልናል የሚለው ዕብራውያን ላይ ጳውሎስ ይሄን ነው ይታይልናል የሚለው እርሱ መታያችን ሆኗል። በሱ ውስጥ አለን። ሊቀ ካህን የሆነው ለኛ ስለሆነ ማለት ነው። እንደገና የእግዚአብሔርን ፈቃድ ምን እንደሆነ ለማወቅ እኛ ዛሬ ቱሚምና ኡሪም የሚባሉ የእግዚአብሔርን ፈቃድ ማወቂያ ሁለት ነገሮች አያስፈልጉንም። ለምን? በእግዚአብሔር ፊት በክርስቶስ በኩል ከመጣን ሁሉ ነገር ለኛ አዎን እንደሆነ የእግዚአብሔር ቃል ይናገራል። ለምን? አሁን ባነበብኩላችሁ ክፍል በእርሱ ዘንድ አይደለም የሚባል ነገር የለም ተብሏል። አዎን አይደለም አልነበረም ተብሏል። አሁን አንድ ነገር ነው የሆነው። ምን? አዎን አዎን። በቃ በእርሱ በኩል በጌታችን በኢየሱስ ክርስቶስ በኩል የእግዚአብሔር ፈቃድ ምን እንደሆነ አውቀናል። ስለዚህ የእግዚአብሔር ፈቃድ በዚያ በኩል ምን እንደሆነ ስላወቅን የእግዚአብሔርን ፈቃድ ስለተረዳን ምን እንደሆነ ምንድነው የእግዚአብሔር ፈቃድ በዚህ ጉዳይ ላይ እያልን ኡሪምና ቱሚም ይዘን እንደ አሮን ሊቀ ካህኑ በእግዚአብሔር ፊት ዛሬ መቆም አያስፈልገንም ማለት ነው ባጭሩ። ማለት ነው ባጭሩ። እንደው ከዚህ በላይ ባልሄድ ጥሩ ነው። ከዚህ በኋላ ያለውን ነገር በሐሙሱ አገልግሎት የዛሬውንም ትንሽ እመለስበትና ከዚሁ ጋር እንቀጥለዋለን። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን።